ግን ኪራ፣ ለማውራት ከፈለግ አውራኝ እሺ። እኔ አንተን ለመስማት ምን ጊዜም ዝግጁ ነኝ።
አመሰግናለሁ።
በባለፈው ሳምንት ሶሲ ለጽናት መድኃኒት ሰጥታት እንደነበርና አሳብዳት እንደነበር አይተናል። በዛሬው ክፍል ደግሞ አይኗን አፍጥጣ መታለች። ምንም አይነት የጸጸት ስሜት አልተሰማትም ማለት ነው። አንቺ በሰራሽው ስራ ምንም አይሰማሽም እንኳን ሲሏት ኪራና ቤቲ ምንም አይነት የመጸጸት ስሜት ሳይሰማት ጭራሽ እንደውም ወይን ያመለጠኝ ሳላያት እንደዛ ስትሆን ማየት ነበረብኝ ብላ በጣም ተናዳለች ማለት ነው ባለማየቷ። ጭራሽ ደግሞ በሁለቱም ፊት ልብሷ ልታወልቁላ ነበረ በሚገርም ሁኔታ ማለት ነው። ደስ በሚል ሁኔታ ሁሉም ነው አንድ ሆነው የተነሱባት ማለት ነው። ናሆም ራሱ በቃ የሰራሽው ስራ ልክ መስሎሽ ነው እንደው በእኔ ወጪ እንኳን ትራንስፖርት ችዬሽ ወደ መጣሽበት ሂጂ እያላት ነው። ምሩ መጣች። በጣም ነው የተናገረቻት። እንዴት በእህቴ በጽናት ነው የመጣሽብኝ? ከዚህ በኋላ ያንቺ ገረድ የለም፣ ሰራተኛም ብትሆን ለኪራ እንጂ ላንቺ አይደለም። ተነስተሽ አብሲ ተባለች። ኪራም መጣ። ኪራ ይገላግለኛል ብላ ነበረ፣ ግን እሱም ብሶ ተገኘ። ሶሲ የምለቅሽ መስሎሽ ነበረ? ከደረጃ ላይ ይህች ልጅ ወድቃ ቢሆን ወይ kitchen ውስጥ ማብራት ይዟት ቢሆን እምለቅሽ ይመስልሻል ብሎ እሱም ተናገራት። ኪራ ያግዝልኛል ብላ ነበር ያሰበችው እና ምንም እንዳላረገች ነው የሚሰማት ማለት ነው። በጣም ትልቅ ጥፋት ነው ያጠፋችው፣ ግን ቅንጣት ታህል አልተቆጨችም ማለት ነው። ቤቲ እንኳን ባቀሙ ማለት ነው። ለጽናት ጥሩ ነገር የማታስበዋ ልጅ እንኳን እንዴት ከጥፍርሽ ቆሻሻ ማትቆጥሪያትን ልጅ አሳስቦሽ ሄደሽ መድኃኒት ሰጠሻት፣ በጣም ትገርሚያለሽ ምናምን ብለው ሁሉም ተነሱባት። ኦፈጭ ብላ ጥላቸው ወጣች ማለት ነው። ጭቅጭቅ አትችልም የስቴቷ ንግስት። ጽናትም ወደ ራሷ ተመልሳ በተሰበሰቡበት መጣች። ከዛ ቤቲ ያው ታላግጥባት አይደል እኔ ስንት ነኝ ምናምን እያለች አላገጠችባት። ከዛ ምንድን ነው የምትይው ምናምን ቤቲ ትላታለች። እኔ ስንት ነኝ ስትላት አንድ ነሻ ምን እያልሽ ነው ምናምን ትላታለች። ያው ቤቲ ማወቅ ፈልጋ ነው ወደ ራሷ መመለሷን። ከዛ ነገሯት። ሶሲ እንደዚህ አድርጋሽ ነበር አሏት። ምን አድርጊያት ነው ግን ምናምን ብላ ተናደደች። ጽናትም አይ ፈልጋው ክፋት አስባ ሳይሆን በቃ እሷ እንደዚህ ናት ምናምን አትናደጂ፣ ከዚህ በኋላ ግን ተጠንቀቂ ያላት ኪራ ምንም አይነት ነገር ብሰጥሽ እንዳትወስጂ ምናምን ብለው አረጋጓት ማለት ነው። በመጨረሻም ወደ ራሷ ተመልሳለች ማለት ነው ጽናት። ጽናት መድኃኒቱን ከወሰደች በኋላ ለካ ምንም እንደተፈጠረ የምታስታውሰው ነገር የለም። ከዛ ጠዋት ከምሩ ጋር ሲገናኙ ትስቅባታለች። ከዛ ምንድን ነው የምትስቂብኝ ስትላት ማታ ያደረግሽው ነገር እያሳቀኝ ነው ትላታለች። ከዛ እስቲ ንገሪ ምን ምን አደረግኩ ስትል ኧረ ሶፋ ላይ ወጥተሽ ስትጨፍሪ ነበረ፣ ኪራን ዘለኝ ብለሽ ሁሉ ሲያዝልሽ ነበር። በስተመጨረሻማ light አብርተሽ የስልኩን ስፈልጊ እኛም አብረንሽ ጎንበስ ምን እየፈለግሽ ነው ስንልሽ እንቅልፌ ጠፍታብኝ እየፈለግኩ ነው ብለሽ ስታስቂ ነበረ አለቻት። ወይኔ ጉዴ አሁን ኪራ እንዴት ነው አይኑን የማየው ብላ በጣም አፈረች ማለት ነው። ከዛ ኪራ መጣ ማለት ነው። በመሀል ተደበቀች። ወይኔ ጉዴ ኪራ መጣ ብላ ተደበቀች። የት ሄደች ጽናት ሲላት እኔ እንጃ አለች ምሩ ማለት ነው። ለካ አይቷታል እሱ ለመቀለድ ፈልጎ ነው። ከዛ ምን አሁንም እንቅልፍሽ ጠፍታብሽ እየፈለግሻት ነው ብለው ቀለዱባት ማለት ነው። ለካ ያላለችው ሁሉ ነገር የለም፣ አታስታውስም ምኑንም እያሳፈሯት ነው ለሁለት። ከዛ መጨረሻ ላይ አልቻለችም፣ ጥላቸው ወጣች። ቤቲ ይሄንን ተጠቅማ ጽናትን ለምን ተባብረን አናስወጣትም ትላታለች ማለት ነው፣ ሶስናን ማለት ነው። ከዛ ጽናትም አይገርማችሁም ያ ሁሉ ነገር አድርጋባት እንኳን አንዳንድ ሰው የታደለ ነው፣ እኔ ክፋት ነገር ሰው ላይ መስራት አልፈልግም አለቻት ለቤቲ ማለት ነው። ቤቲም ተናደደችባትና ትናንትና ምን እንዳደረገች እረስተሽ ነው እንዴ? ለምን እንደዚህ ትያለሽ? ምንሽ እንድን ነው የሚያምሽ ምናምን ነገር ትላታለች። ጽናት ግን አይ እኔ እግዚአብሔር ይጠብቀኛል፣ የአባቴ አምላክ አለ እሱ ይጠብቀኛል፣ ላረገችብኝ ነገር ፈጣሪ ዋጋዋን ይክፈላት፣ እኔ ግን ክፋትን አልሰራም ትላታለች። ቤቲም በጣም ተገርማ ታያታለች ማለት ነው። በዚህ የምትሸወድላት መስሏት ነበርና የተንኮሏ ተባባሪ ልታረጋት ነበር ያሰበችው፣ አልተሳካላትም። በደስቴላ ማስል ብላ ወደ kitchen ኗ ሄደች ማለት ነው ጽናትዬ። ጽናት ኪራን kitchen ውስጥ ታገኘዋለች። ከዛም ማታ ስለተፈጠረው ነገር እየነገራት እያለ እኔ ግን እንደዚህ ስለተፈጠረ ደስ ብሎኛል ይላታል። እንዴ ለምን የኔ እንደዚህ መሆን እንዴት ያስደስትካል ስትለው ከዛ አይ ለእኔ ያለሽን አመለካከት አወቅኩበት ምናምን ይላታል። እና እንዴት ነው በቃ እንደምትወደው እንደነገረችው ይነግራታል ማለት ነው። ብቻ ብዙ ነገር ማወቅ የሚፈልገውን ነገር እንዳወቀ ይነግራታል። በዚህ መሀል ምሩ ትመጣለት፣ ጥሏት ላጥ ይላል ማለት ነው። ኪራና ምሩ ከወጡ በኋላ ከ kitchen ቤቲ ትመጣና ትናንት የላኩልሽ እቃ ደረሰች ትላታለች። ከዛ እንዴ ምሩ አልመለሰችልሽም እንዴ መልሽ ብያት ነበር ስትል ለምን ትመልሷለች? ለአንቺም ለአባትሽም ያስፈልግሻል ብዬ ነው ስትል እንደዚህ አይነት ነገር ውስጥ አባቴን አታስገቢ ብላ ጽናት ትቆጣታለች። ከዛ የዚህን ያህል ግን ምን አድርጋሽ ነው ሶሲ፣ የአባትሽ ገዳይ አይደለች፣ ለምንድን ነው እንደዚህ የምታደርጊው ምናምን ስትላት ቤቲም በኪራ ከመጣችብኝ ከዚህም በላይ ነው እማደርገው፣ አንቺ ግን ምን አለበት ብሩም ይጠቅመሻል ከኔ ጋር ብትተባበሪ ትላታለች። ያው ተባብራ ሶሲን ለማራቅ ነው እና ጽናት ላይ እየተጠቀመችባት ነው። ጽናት ግን ቆቅናት ነቅታባታለች እና የእሷን ስጦታ ምንም ነገር የማትፈልገው ከእሷ ጋር peace መፍጠር የማትፈልገው ለክፋት እንደሆነ የምትፈልጋ ስለምታውቅ እኔ እንጀራዬን ጋግሬ ልብላበት እዚህ ነገር ውስጥ አትክተችኝ ትላታለች። ቤቲም በቃ ተናዳለች ማለት ነው። ምክንያቱም ያሰበችው በብር አታልላታለሁ ብላ ነበረ። ጥላት ወጣች ማለት ነው ቤቲ። ቤቲ ተመልሳ መታ ለጽናት አንድ ምነግርሽ ነገር አለ ስለ ናሆም ትላታለች። ናሆም ምን ሆነ ትላለች ጽናትም። ከዛ አይ ምንም አልሆነም፣ ግን ባለፈው ለ process ብለሽ የሰጠሽውን 50,000 ብር አውቃለሁ እንደሰጠሽው ስትል እንዴት አወቅሽ አንቺ ትላታለች። ያው የእሷና የጽናትና የናሆም ሚስጥር ስለሆነ እንዴት አወቅሽ ይሄንን ስትላት አውቃለሁ እሱን ብቻ መሰለሽ የማውቀው እንደውም 50,000 ብሩ ለአንድ ሴት ሰጥቷት ካለቀ በኋላ ነው process process እያለ የሚያዝግሽ ስትላት ጽናትም ይሄንን አያረግም ናሆም እኔ አምነዋለሁ ትላታለች። በቃ እንግዲህ ይሄ ነው የሆነው ብላት ጥላት ትሄዳለች። ቤቲ ለምን እንደዚህ እንደምታደርግ አላውቅም። እንግዲህ ናሆምንም ችግር ፈጠረችበት ማለት ነው። የእሷ ነገር አልሳካ ሲላት ጽናት አባቷ ጋር ትደውላለች። ከዛም የአባቷን ጤንነት ለመጠየቅ ነበር የደወለችው። አባትየውም ልምጣ ይሏታል። እሷ ደግሞ አይ ጤፉን ከሆነ ራሴ መጥቼ ወስዷለሁ አባዬ አንተ አትልፋ፣ አሁን የስራ ወቅት ነው ትላለች። ምክንያቱም እየተማረች እንደሆነ እንጂ ሰው ቤት እንደዚህ ተቀጥራ እየሰራች እንደሆነ አባቷ ስለማያውቁ ስለዋሸቻቸውም ማለት ስላልተናገረች እንዲመጡ አልፈለገችም እና እኔ ራሴ እመጣለሁ ብላ አባቷን ተሰናብታ ትዘጋለች ስልኩን። ናሆም ከዛ ይመጣል። ሲመጣ በጣም አዝና ከፍቷት ነበረ ያያት። ምን ሆነሽ ነው ሲላት አይ በሚያምኑት ሰው መከዳት ትላለች። ምክንያቱም ቤቲ ስትነግራት በጣም አዝናለች። እንደዚህ ያደርገኛል ብላም አላሰበችም ነበረ ናሆምን ማለት ነው። ከዛ እንዳወቀች ሲገባ አወቅሽ እንዴ ይላታል። አዎ አውቄያለሁ። እንዴት እንደዚህ ታደርጋለህ? እውነቱን ለምን አልነገርከኝም ስትለው አይ ጽናት እኔ አንቺን ከሚከፋሽ ብዬ በቃ ነገሮችን አስተካክዬ ፍራንኩን ሳገኝ process ኡን ስጀምርልሽ እነግርሻለሁ ብዬ ነው፣ አንቺን እንዳይከፋሽ ላለማስቀየም ስል ነው ይላታል። ጽናትም ትናደዳለች። ከውሸት መራር እውነት እንደምቀበል ታውቃለህ እና ለምንድን ነው እውነቱን ያልነገርከኝ? ለምንድን ነው የምሸነግለኝ ዛሬ ነገ እያልክ ብላ በጣም ታዝንበታለች። ናሆምን በጣም ተከፋ። ምክንያቱም እሱ የፈለገው የነበረው ፍራንኩን ከከፈለ በኋላ process ኡን እንደሚጀምርላት ነው። እውነቴን ነው የምልሽ እጀምርልሻለሁ ጽናት ምናምን ሲላት ተናዳበት ስለዋሻት ጥላው ትሄዳለች በቆመበት ማለት ነው። ናሆም በጣም ይናደዳል። እቺ ቤቴ ናት መቼም የምትነግራት፣ ቆይ እሰራልሻለሁ ቤቲ እያለ ቤቲ ላይ ይዘትባታል። ከዛም ወይኔ ይቺን ምስኪን ልጅ እንዴት ነው አሁን ማረጋጋት ብሎ ለጽናትም በጣም ተጨነቀ። ሶሴ ደግሞ ጉድ ይዛ መታለች ማለት ነው። ያው አብሮ ማለት ምንም እንዳላደረጋት አይተናል። ግን ሶሲ ድርቅ ብላ አይኗን አፍጥጣ ኪራን period የቀረ ትለዋለች። ምን ማለት ነው ቀረ ይላታል። በቃ ድንብርብሩ ነው የወጣው። በጣም ነው የደነገጠው። እንዴ ምን ማለት ነው ምን ቀረ? በቃ አልመጣም ስትለው እንዴት አይመጣም? በቃ አንቺ በራሳችሁ በዛ አቆጣጠር ቆጥረሽ ይሆናል ጠብቂ ሲላት፣ እንዴ ምን ሆነ ካልኪራ የ order ያረኩት እቃ ነው እንዴ የምጠብቀው ምን ሆነክ ነው ምናምን ነገር ትለዋለች። ከዛ ኪራም አይ እንደዚህማ ሊሆን አይችልም መድኃኒት አልወሰድሽም የዛኔ ጠዋት ሲላት ወስጃለሁ ግን እኮ 100% ላይሰራ ይችላል ምናምን ትለዋለች። እንደዛማ ሊሆን አይችልም በቃ አይሆንም ይላታል። በጣም ደንግጧል። ከዛ አሁን ሂድና test ማድረጊያ ገዝተክልኝና ከፋርማሲ ስትለው ማ እኔ ኪራ አልሄድም ምናምን ሲላት እሺ በቃ ጽናትን ልላካ ስትል አንድ ሰው እንዳይሰማ ስለዛ ቀን ጽናት እኮ የተማረች ናት የማታውቅ መሰለሽ እንዴ ታውቃለች እያንዳንዱን ነገር፣ ስለዚህ እንዳትልኪያት ማንም እኔ እንዲያውቅብኝ አልፈልግም ይላታል።
ከዛ እሷን ብታቅስ ምን ችግር አለ? ትማራ ከፈለገች ለምን ዲግሪ አይኖራትም? ምን አገባኝ ምናምን ነገር ትለዋለች። ከዛ ቆይ አሁን እርግዝና ተፈጥሮ ቢሆን አላምንም ልትል ነው፣ ልክደኝ ነው ስትለው፣ ከዛ አይሆንማ እንዴት ይሆናል ሲጀመር የማይሆነውን ነገር ብሎ ተናዶ ደንግጦ ጥሏት ይወጣል ማለት ነው። በጣም ደንግጧል። እሷም ያሰበችው ነገር አለ። ኪራ አባትነት እውነት ነው እንግዲህ ምንም ላረግክ አልችልም፣ እናቴ ከምታለቅስ አንተ ብታዘን ይሻላል ትላለች። እንግዲህ ከባድ ነገር አስባ ነው የመጣችው ማለት ነው። ሶሲ በጣም በጣም ከባድ ልጅ ናት። ጽናት ናሆም ያደረጋትን ነገር ለኪራ ልትነግረው ፈልጋለች። ግን ደግሞ ቢጣሉስ በኋላ ብላም ሀሳብ ውስጥ ገብታለች። ደግሞ በዚህም ጎን ደግሞ ትጨነቃለች። ቤቲ ደግሞ ብትነግረው ሳትነግሪኝ ሌላት ነው። ገብቷቸዋል። መጀመሯንም ደብቀው ተጣልተዋል ነበረ። በዛ ምክንያት አሁን ደግሞ ጸጥ ካልኩት ለምን ደበቅሽኝ ይለኛል። ከቤቲ ከሰማ ከነገርኩት ከናሆም ጋር ይጣላሉ ብላ በጣም ተጨንቃለች። ከዛ ፈልጌክ ነበር ስትለው ለምን ፈለግሽኝ ብሎ ያወራታል ማለት ነው። ከዛ ሁኔታውን ስታየው ደንግጧል። እሱ በሶሲ ምክንያት በጣም ደንግጦ ከራሱ ጋር አይደለም። ከዛ አይ በቃ ተወው፣ ላማክርክ ነበር፣ አንድ ነገር ልነግርክ ነበር፣ ሌላ ጊዜ እነግርካለሁ፣ እንደዚህ ሲሆነ ተወው የኔን ስትለው፣ ከዛ አይ ንገሪኝ ችግር የለም ስላት አይ ሌላ ጊዜ እነግርካለሁ ትለዋለች። ከዛ እሺ ይላታል። ከዛ ልትሄድ ብላ ተመልሳ ግን ደህና ነህ ኪራዬ ስትለው እኔ ደህና ነኝ ይላታል። ከዛ ስለጠየቅሽኝ ግን አመሰግናለሁ ስለተረዳችሁ፣ ገና ፊቱን አይታ ነው የምታውቀውና አይ ችግር የለም እኔ እኮ ሁሌ አጠገብክ ነኝ አላያልክ እንጂ ስትለው ምናልሽ ይላታል። ከዛ አይ ከመጣ ቆይቻለሁ ስላላየከኝ ነው ብላ ታስቀይሳለች ማለት ነው። እሱም በጣም ቢነግራትና ብትረዳው ደስ ይለዋል። እሷም ውስጡ ያለውን ነገር ብትነግረው ለኪራ ደስ ይላታል። ግን ሁለቱም ሊያወሩ የማይችሉበት ትልቅ ነገር መሀላቸው አለ። ከዛ በቃ ሌላ ጊዜ ነገር ካለ ትለዋለች። እሺ ይላታል ኪራም ማለት ነው። በጣም ከባድ ሁኔታ ላይ ነው ቤቱ ተተረማምሷል ማለት ነው። ጽናት የደበቀችው ነገር አለ ኪራን ያልነገረችው ስለ process ኡ ናሆም ስላደረጋት ነገር ማለት ነው። እሷም ተጨንቃለች፣ ኪራም ተጨንቋል። ሶሲ አረገዝኩኝ ብላለች። ሶሲም ክፋትን ይዛ ነው የመጣችው። ቤቲም እንደምናየው ሶሲን ከዚህ ቤት ለማስወጣት የማታደርገው ጥረት የለም። ሁሉም ውስብስብስብ ብለዋል። ጭንቀት ውስጥ ናቸው። በአጠቃላይ ይሄ ክፍል ጭንቀት ውስጥ ሆነው ነው ያየናቸው። በሚቀጥለው ክፍል ምን ይፈጠራል የሚለውን ሁላችንም በጉጉት የምንጠብቀው ይሆናል ማለት ነው። አብራችሁ ስለነበራችሁ እስካሁን በጣም አመሰግናችኋለሁ። Like፣ share፣ subscribe እያደረጋችሁ ሰላም ሁኑልኝ።